ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ከጀናዛው ማጠቢያ ክፍል የሚለውን የሼኽ አባስ በታዊን እጅግ አስተማሪ የሆነ ፕሮግራም ይዘንላችሁ መጥተናል። ለዛሬ ይዘንላችሁ የቀረብነው በቀጣይ ሳምንታትን በተከታታይ የምናቀርበው ከሼኽ ነቢል አልዓውዲ ጋራ ያደረጉትን ልዩ ቆይታ ነው። እነሆ ተከታተሉን። መልካም ቆይታ።
أهلا بكم من جديد في حلقة من حلقات مشاهد مع الشيخ عباس بتاوي، مغسل أو مكرم الأموات. طبعا شيخ، أول شيء حياك الله معنا في هذه الحلقة الثانية.
الله يجزيك خير.
شيخنا، السحر والقبور، السحر والجثث الأموات، السحر والكفن، السحر، نسمع قصص وأنا تجيني اتصالات أحيانا وفي ناس تسألني هذا السؤال.
ክቡራትና ክቡራን፣ መሻሂድ ወደ ተሰኘው ተከታታይ ፕሮግራማችን እንኳን ደህና መጣችሁ። የዛሬው ቆይታችን የሚሆነው ጀናዛ አጣቢና ተንከባካቢ ከሆኑት ከተከበሩ ከሼኽ አባስ በታዊ ጋር ይሆናል። ሼኻችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ሼኻችን ሲህር ወይም ድግምት እና ቀብር፣ ሲህርና የሙታን አስክሬን፣ ሲህርና ከፈን በአጠቃላይ ያላቸውን ቁርኝትና ትስስር አስመልክቶ የተለያዩ ቂሳዎችና ገጠመኞችን እንሰማለን። አንዳንዴም በስልክ የተለያዩ ጥያቄዎች ይቀርቡልናል። ነገር ግን ይህ አይነቱን ተጨባጭ በግሌ አይቼ ወይም አጋጥሞኝ አያውቅም። እናም እርስዎ ከተሞክሮ ሲህርና ቀብር ያላቸውን ግንኙነት ቢነግሩን።
ሲህር ከመቃብር ጋር ያለውን ግንኙነት በተመለከተ ያለኝ ተሞክሮና ገጠመኝ ብዙ ዓመታትን ያስቆጠረ የቆየ ነው። ነገር ግን በቀጥታ በራሴ ይህን ሁኔታ ከመመልከት በተጨባጭ መስካሪ ከመሆን አንጻር አልፎ አልፎ የሚከሰት ነው። የተለያዩ ቂሳዎችን እናንተም እንደሰማችሁ ገምታለሁ። ምን መሰለ፣ ሰዎች በመቃብር የሚሰራ ወይም የሚቀበር ሲህር እጅግ በጣም አደገኛውና ጠንካራው ሲህር እንደሆነ ነው የሚያምኑት ወይም ያውቃሉ። ለምን ከተባለ እያንዳንዱ ቀብር ጠባቂ መላእክት አለበት። አንድ የቀብር ጉድጓድ በትንሹ ከ30 በላይ አስክሬኖች ይቀበሩበታል። ከነሱ መካከል መልካሞች እንዳሉ ሁሉ መጥፎዎችም ይኖራሉ። ብቻ ሁሉም ቀብሮች መላእክቶች አሉባቸው። ስለሆነም በቀብር ውስጥ የተቀበረ ሲህር ማንም ሊከፍተው ወይም ሊያገኘው ፈጽሞ አይችልም። ምክንያቶች መላእክቶች ስላሉ ማንም ሊያወጣው አይችልም። በጣም ውዱና ጠንካራው ሲህር በቀብር ውስጥ ከአስክሬን ጋር የሚቀበር ሲህር ነው። በዚህ መልኩ የሚሰራ ሲህር ዋጋው እስከ 5000 የሳውዲ ሪያል ድረስ ነው።
ሸኻችን በቀብር ውስጥ የሚደበቅ ሲህር ሲሉ ምን ለማለት ነው የፈለጉት?
አንዳንድ ሙታን ቤተሰብ አጥቦ ከፍኖ የተዘጋጀ ሆኖ ነው የሚያመጡት። በቤታቸው ወይም በሌላ የማጠቢያ ማዕከል አዘጋጅተው ጨርሰው ይዘው ይመጣሉ። አንዳንድ ሀገራት ላይ በተለይ ሴቶች በቤታቸው ውስጥ እንጂ ጀናዛቸው ሌላ ቦታ አይታጠብም። በመሰረቱ ማንኛውም አስክሬን ወደኛ ጋር ሲመጣ የቀብር ፍቃድና የመሞቱ የሐኪም ማረጋገጫ ምስክር ወረቀት አብሮ ይመጣል።
ሁሉ ነገር ያለቀለት ሆኖ?
አዎ፣ ሁሉ ነገር ያለቀለት ዝግጁ ሆኖ ይመጣል። እናም እንሰግድበትና ወደ ቀብር እንወስደዋለን። አንድ አስክሬን ወደ ላህድ ሲገባ ጉድጓዱ ውስጥ ሲያስገቡት ከሰው ብዛት አኳያ መገፋፋትና ግርግር ይኖራል። በመሰረቱ እኔ ቀብሩ ጫፍ ከላይ ነው የምሆነው። ከዚያ ለሟች የቅርብ ዘመድ የሆኑ ሰዎች ወደ ጉድጓድ ወርደው አስክሬኑን እንዲያስተኙ አደርጋለሁ። በግርግሩ መሃል ሲህሩን ያመጡና ከአስክሬኑ ማጅራት ስር ወይም ከወገቡ ስር ወይም በእጆቹ መሃል ያስቀምጡታል።
ይህን ሲያደርጉ ማንም አያቸውም ማለት ነው?
ማንም አያቸው። እጅግ በረቀቀና ሚስጥር በሆነ ታክቲክ ነው የሚያስቀምጡት። ማንም አይነቃባቸውም። እኛ ሲህር መሆኑን የምናውቀውና የምንደርስበት እንዴት መሰለ? የቆዩ ቀብሮችን ለዳግም መቅበሪያነት ስናጸዳና አጽሞችን ስንሰበስብ የቀብር ትል የሟችን ገላ በሙሉ በልቶ ይጨርሳል። ከፈኑንም ሁሉንም በልቶ ይህ ሲህር ብቻ ነው ሳይበላ የሬሳው ጭንቅላት ያረፈበት ስር ወይም ወገቡ ስር ወይም እግሩ ስር እናገኘዋለን።
ምን አይነት ቅርጽ ነው ያለው? ምን ይመስላል ለመሆኑ?
ከቀብር ውስጥ የተገኘ ሲህርን በትልቁ የኒዶ ወተት ቆርቆሮ ውስጥ ሰብስቤ አስቀምጨዋለሁ። ጠላሲሞች፣ የተለያዩ ቁርጥራጮች፣ ብረታ ብረቶች፣ ጠላሲሞች፣ የተለያዩ ቁርጥራጮች፣ ብረታ ብረቶች፣ የማይነበቡ ትብታብ ጽሑፎች፣ በውስጣቸው ፊደላት የተጻፈባቸው ሬክታንግሎች የመሳሰሉ ነገሮች ናቸው። ሁሉም በጋዜጦች ላይ ታትመው ወጥተዋል። አሁንም ፎቶዎቹ በእጄ ላይ ይገኛሉ።
ሳሂሩ ነው ማለት ነው ከአስክሬኑ ጋር የሚቀብረው?
አዎ፣ መላእክቶች በቦታው ላይ ስላሉ የሸይጣን ቀሪንን ቢልኩት ራሱ ሊያመጣው አይችልም የሚል እምነት አመለካከት ስላላቸው ነው። ለምሳሌ አንድ ሲህር በደቡብ ዋልታ ጫፍ ላይ ቢደበቅ የሸይጣን ቁረኛ ሊያመጣ ይችላል። በቀብር ውስጥ የተቀበረ ሲህር ግን ቀብሩ እስካልተከፈተ ድረስ በምንም ተአምር ማንም ሊያወጣው አይችልም። ለዚህም ነው እጅግ ጠንካራው የሲህር አይነት በቀብር ውስጥ የተቀበረ ሲህር ነው ብለው የሚያምኑት። ሸኽ ነቢል፣ ከዚህ ቂሷ የምንወስደው ቁም ነገር ወይም ለማስተላለፍ የሚፈለገው መልእክት የነገርኩህን ያክል ብዙ የሲህር ቋጠሮዎችንና ትብታቦችን ከሰበሰብኩኝ በኋላ ሸህ አሊ ሙቅቢል ጋር ይዤው ሄድኩኝ። እርሱ በዘርፉ ተሞክሮና እውቀት ስላለው፣ ምክንያቱም እኔ ምንም የማውቀው ነገር የለም። ለምሳሌ ዝም ብለህ በደመ ነፍስ ብታቃጥለው ምናልባት ሲህሩ ወደ አንተ ሊተላለፍ፣ አንተ ውስጥ ሊሰርጽ ይችላል፣ ወይም የሆነ ነገር ሊከሰት ይችላል።
ልክ ብለዋል። በዚህ ዘርፍ ልምዱና ተሞክሮ ያላቸው ስፔሻሊስቶች አሉ።
አዎ፣ በዚህ ዘርፍ ስፔሻሊስቶች አሉ። ምን መሆን እንዳለበት፣ እንዴት መደረግ እንዳለበት የሚያውቁ አሉ። እናም ሰብስቤ ሸኹ ጋር ሲሄድ የአጋጣሚ ነገር ሆኖ በመጀመሪያ ሸኹን አላገኘሁትም። ነገር ግን ወደ ጅዳ መሄዱን ሰማሁ። ይህን በቆርቆሮ የሰበሰብኩትን የግድ ላደርስለት ይገባል አልኩ። ላደርስለትም ወሰንኩ። በነገራችን ላይ በአላህ ስም እምላለሁ፣ ይህ የሰበሰብኩትን የሲህር ትብታብ ማንም ሊያገኘው ወይም ሊያየው በማይችል፣ ፈጽሞ ሰው ሊገምት በማይችልበት ሁኔታ በልጄ መኪና ውስጥ ስውር ቦታ ነው የሸሸኩት። ስደብቀው ማንም አላየኝም ነበር። ወደ ሸኹ ለመሄድ ከደበቅኩበት አውጥቼ ስከፍተው ቆርቆሮው ባዶ ሆኖ አገኘሁት። አንድም ሳይቀር ያ ሁሉ የሲህር ትብታብና ቋጠሮ ተሰወረ።
ተሰወረ?
አዎ፣ ሙሉ በሙሉ ተሰወረ። የተለያዩ ቋጠሮዎችና ትብታቦች ነበሩ። አንድም ሳይቀር ሁሉም ተሰወረ። ከዚያም ልጄን የፖሊስ አይነት ጥብቅ ምርመራ አደረግኩበት። ግን እሱ ምንም የሚያውቀው ነገር አልነበረም። ከዚያም እንዴት ሊሰወር ቻለ የሚለውን አንድ ሼኽ ጠየቅኩኝ። ሸሁ ሳሂሮቹ የሸይጣን መልእክተኞቻቸውን አስልከው ሊወስዱት እንደሚችሉ እነርሱ እንደወሰዱት ነገረኝ፣ አስረዳኝ። በቆርቆሮ ውስጥ ከ100 የሚበልጡ የተለያዩ ጠላሲሞች፣ ቋጠሮች፣ ትብታቦች ነበሩበት።
ማን ነው እዚያ ቦታ ላይ የደበቀው ወይም ያስቀመጠው?
እኔው ራሴ ነኝ በእጄ ያስቀመጥኩት። ማንም አላየኝም እዛ ማስቀመጤን። ልጄ ራሱ አያውቅም። በመኪናው ስር ሄዶ መጥቷል። ግን በመኪናው ውስጥ ይህ እንዳለ አላወቀም። ሌላው ቀርቶ መኪናውን አሳጥቦታል። ግን የደበቅኩትን አላየም። በጣም ድብቅ ቦታ ነው ያስቀመጥኩት። በድንገት ተሰወረ።
ምናልባት አንድ ሰው ከመኪና ውስጥ
በፍጹም በጭራሽ ማንም አልወሰደውም። እንደ ትላንት ደበቅኩት። በንጋታው ወደ ሸኹ ይዤ ለመሄድ አውጥቼ ስከፍተው ባዶ ነው፣ ተሰወረ፣ የለም። ቆርቆሮውን ከደበቅኩት በኋላ 12 ሰዓት እንኳን አልሞላውም።
ያ ሼኽ፣ ሳሂሮች የቀብር ቦታና ሙታንን ሆን ብለው ነው ማለት ነው ለሲህር መደበቂያቸውና መቅበሪያነት የሚጠቀሙበት? ሱብሓነላህ።
አዎ፣ ምንም ጥርጥር የለውም። ልብ በሉ፣ በወቅቱ የሙታን ቤተሰቦች ሀዘንተኞች መሽጉል ናቸው፣ busy ናቸው። ማንም ቢሆን በዚህ አይነቱ አጋጣሚ ላይ እንዲህ አይነቱን ተንኮል ሊከታተል ቀርቶ ጭራሽኑ በህሊናውም ውልብ አይልም።
አንድ ጊዜ የሆነች እህት ደወለችና፣ ይቅርታ አንድ ወንድም ለማለት ፈልጌ ነው። ደወለና የሆነ ጊዜ አንድ ሰውዬ በሌሊት ጨለማ ቀብር ውስጥ የሆነ ነገር ሲቀብር ተመልክቶ እንደነበርና ሰውየው የቀበረውን ነገር አውጥቶ ሲመለከተው ጠላሲም ሆኖ እንዳገኘው አጫውቶኛል። ሰውየው በሌሊት በጨለማ ነው ቀብር ውስጥ የቀበረው፣ ማንም አላየውም ነበር። ይገርማል። ምን አይነት ተንኮለኞች ናቸው? ምን አይነት ልበ ደረቆች ናቸው? ጠላሲም ቀብር ከፍተው የሚቀብሩ። አላህ ከእንዲህ አይነቱ ተንኮል ይሰውረን። በነገራችን ላይ ሸኽ፣ ከረሱል ሰለላሁ ዐለይሂ ወሰለም የተላለፈ አንድ ዘገባ አለ። ይኸውም አንዳንድ ሰዎች ገላቸውን አፈር እንደማይበላው የሚናገር ማለት ነው፣ ሰማዕታቶችና የመሳሰሉት። ነገር ግን አንዳንድ ሰዎች ይህን የማይቀበሉና የሚያስተባብሉ አሉ። እርስዎ ከቀብር ጋር በነበረው ተሞክሮ በዚህ ዙሪያ ያጋጠመዎት በአይንዎት የተመለከቱት ነገር ይኖር ይሆን?
አዎ አለ። እንኳንም ይህን ጥያቄ ጠየቅኝ። እኔ ያየሁትን ለማረጋገጥ የሚፈልግ ሰው በፎቶ ያስቀረሁትን ላሳየው እችላለሁ። ደውሎ ይጠይቀኝ፣ ደስ ይለኛል። ላሳየው ዝግጁ ነኝ። በዚህ ዙሪያ ከገሌ ከገሌ የሰማሁትን አይደለም የምነግርህ። ካስፈለገ ከገሌ ከገሌ የሰማሁት ብዬ የምነግርህ ሁለት ገጠመኞች አሉ ከሰው የሰማኋቸው።
ለተመልካች ግልጽ ቢያደርጉልን፣ ፎቶው በእጄ ያለ ያሉት ገጠመኞ ወይም ቂሳው ምን አይነት ነው? ምንድን ነው?
አዎ፣ እኔም አሁን የምነግርህ በቀጥታ እኔ ራሴ በቦታው ተገኝቼ ያየሁትን የተመለከትኩትን ነው። የዚህ ቂሷ ባለቤትን በሕይወት ሳለ የማውቀው ሰው አይደለም። ጀናዛውንም እኔ አይደለሁም ያጠብኩት። ምን መሰለ፣ እኛ ጋር እያንዳንዱ ሟች ዝርዝር መረጃ መቼ እንደሞተና ማን እንዳጠበው፣ የት እንደተሰገደበት፣ በምን ሶላት ወቅት እንደሆነ የተሰገደበት፣ የቀብር ቅደም ተከተል ተራ ቁጥሩ ተመዝግቧል። ለምሳሌ መጥተህ መረጃ ብትጠይቅ ሁሉንም ታገኛለህ። እናም ይህ ሰው ከ11 ዓመታት በፊት የተቀበረ ነው። በየዓመቱ ለዳግም መቅበሪያነት ቀብሩ ሲከፈት ከፈኑን የእናንተ እንደለበስነው ልብስ ንጹህና አዲስ ነው። ምንም አልነካም።
ሰውነቱ ምንም አልሆነም፣ ሙሉ ገላው አለ።
ትል የሚባል እንኳን ሊበላው አልተጠጋውም። በየዓመቱ ሲከፈት ዛሬ አሁን የተቀበረ ትኩስ ሬሳ ነው የሚመስለው። የዚህ ሰው አስክሬን ፎቶ በእጄ ይገኛል፣ ታዩታላችሁ። በመሰረቱ ቀብር ቆፋሪዎች ሁሌም እስከ 10 ጉድጓዶችን አጽድተው ለመቀበሪያነት ዝግጁ ያደርጋሉ። ይህን የሚያደርጉት ልክ የፈጅር ሶላት እንደተሰገደ ነው። ግን አንዳንድ ሰዎች ለየት ያለ ነገር መመልከት የሚያስደስታቸው ቀብሩን ሲያጸዱ ይመለከታሉ።
ይቅርታ ሸህ፣ ምናልባት ተመልካቾቻችን ቀብር ማጽዳት ሲባል ላይረዱ ይችላሉ። አንዳንድ ሀገራት ላይ በአንድ ቀብር ጉድጓድ ውስጥ በተለያዩ ጊዜያት ልዩነት ብዙ ሰዎች ሊቀበሩ እንደሚችሉ መግለጽ ያስፈልጋል። አንድን ቀብር ለዳግም መቅበሪያነት እንደሚገለገሉበት ማለት ነው።
አዎ፣ አንድ ቀብር ውስጥ አራት አምስት ሰው ሊቀበር ይችላል። ይህ የሚሆነው የሟች ቁጥሩ ከመብዛቱና የቀብር ስፍራዎች አናሳ ስለሆኑ ነው። በነገራችን ላይ ለዳግም መቅበሪያነት ስናጸዳ መጀመሪያ የነበረውን አጽም አናነሳም። በራሱ በከፈኑ ጠቅልለን አዲስ ከሚቀበረው ሬሳ መተኛ በስተቀኝ ጎን ጥግ ላይ 1 ሜትር ያክል ወደ ታች ቆፍረን እናስቀምጠዋለን። ከዚያም ለአዲሱ አስክሬን ቀብሩ እናዘጋጃለን። እናም የቀብር ቆፋሪዎች ይህን ዝግጅት ሲያደርጉ አንዳንድ ሰዎች ፈጅር ሶላት ሰግደው ሆን ብለው ይህንኑ ለማየት የሚመጡና የሚመለከቱ አሉ። ታዲያ የእድል ነገር ሆኖ በአጋጣሚ እንዲህ አይነት ከራማት የሚያጋጥማቸውና የሚመለከቱ አሉ። እናም ለቀብር ቆፋሪዎቹ ከዙሁር በኋላ እንዲመጡ አደረግኩኝ። ለምን መሰለ? ከዙሁር በኋላ በጠራራ ፀሐይ ሁሩር ስለሚሆን ማንም ለማየት የሚመጣ አይኖርም። ቆፋሪው ኧረ ሼኽ ምን ማለት ነው? በዚህ ሙቀት እንዴት እንቆፍራለን አለኝ። አጅርህን ከአላህ ዘንድ አስበው አስላው በርታ አልኩት። በመጀመሪያ ሲነግሩኝ ለ11 ዓመታት በየዓመቱ ሲከፍቱ የዚህን ጀናዛ ምንም ሳይበሰብስ እንደነበር እንደሚያገኙት ሲነግሩኝ አላመንኳቸውም። በዚያ መልኩ ጀናዛውን ስናገኝ ቶሎ ብለን አፈሩን መልሰን እንደነበር አስተካክለን ከመለስን በኋላ ቀጣዩን ቀብር እንከፍታለን በማለት አጫወቱኝ። ከዛ ምን አልኳቸው መሰለ? በቀጣዩ ዓመት አላህ ካቆየን ይህን ቀብር ስትከፍቱን የምገኛለሁ ማየት እፈልጋለሁ አልኳቸው። በቀጥታ ከማየቴ በፊት ቀብር ቆፋሪዎቹ የነገሩኝን እንድቀበል ያደረገኝ ነገር ቢኖር አንዳንድ አቂዳቸው ደካማ የሆኑ ሰዎች ወደዚህ ቀብር እየመጡ በረከትን ሲፈልጉ መመልከቴ ነው። በእርግጥ እነዚህ ሰዎች የሌላ ሀገር ዜጎች ናቸው። እናም ወደዚህ ቀብር በመምጣት የቀብሩን አፈር በመዝገን ራሳቸውን ይለቀልቃሉ። እኔ በተቻለኝ ለመከላከል ሞክሬያለሁ። እንደውም ይህ ቀብር ከሌላው እንዳይለይ አድርጌ በላዩ ላይ ተቆልሎ የነበረውን አፈር በመናድ ከሌሎች ቀብሮች ጋር እንዲመሳሰል አድርጌያለሁ። በዚህም ሰዎቹ እኔን እስከ መክሰስ ደርሰዋል። ይህን ያደረግኩት እንዳይታወቅ እንዳይገዙት ለማድረግ አስቤ ነው።
ለማንኛውም አፈር ገላቸውን የማይበላቸው ሰዎች አሉ፣ እውነት ነው እያሉኝ ነው አይደለ?
አዎ በትክክል።
ይህ ደግሞ ከአላህ ጋር ባለው ተቅዋ መልካምነት፣ በዲኑ ላይ በነበረው ጥንካሬ ነው፣ አላህ ዘንድ ባለው ደረጃ ነው።
አዎ፣ ይህን የምልህን ሰውዬ በተመለከተ ፋይሉን ስናገላብጥና ስንመለከት በፋይሉ ያገኘነው ቢኖር ቁርአን ሐፊዝ እንደነበረ ነው ያገኘነው። ሸኽ ነቢል ምን መሰለ፣ ይህ አይነት ሁኔታ የሚከሰተው ብዙ ጊዜ ቁርአን በሐፈዙ ሶላትን በወቅቱና በስርዓቱ ዘወትር በሚሰግዱ ሰዎች ላይ ነው።
ሌላው እንድናነሳው የምፈልገው ጉዳይ ምንም እንኳን ሰዎችን የሚያሸብርና የሚያስፈራ ቢሆንም የግድ መነሳት ያለበት ጉዳይ ነው። እሱም አስክሬን የሚፈራረስበትና ከአፈር የሚቀላቀልበትን እርከን በተመለከተ ነው። መቼም እርሶ በአይኖ ያዩት ነገር ይኖራል። ዛሬ በዚህ ዙሪያ ኪታብ አገልጠን አይደለም የምናነበው። ሸኽ በቀጥታ የተመለከቱትን ያጋጠመዎትን እንድትነግሩን ነው የምንፈልገው። በመሰረቱ የሰው ልጅን ሰውነት የሚበላ ዱድ ወይም ትል የማያውቁ ተመልካቾች ይኖራሉ። ለመሆኑ ይህ ዱድ ወይም ትል ከየት ነው የሚመጣው? የሚመነጨው ከየት ነው መነሻው? መጨረሻ ላይስ በልቶ ሲጨርስ የሰው ልጅን ገላ ወዴት ነው የሚሄደው የሚለውና ሌሎችንም መጠይቆች ምላሽ እንዲሰጡበት እንፈልጋለን። የተከበራችሁ ተመልካቾቻችን ምላሹን ሳምንት ይዘን የምንቀርብ ይሆናል። እስከዚያው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ለዛሬ ያዘጋጀንላችሁ ከጀናዛ ማጠቢያው ክፍል ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። አላህ ከተጠቃሚዎቹ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።